ሰላም ሰላም፣ ጤና ይስጥልን። የኢትዮ Programming YouTube channel ነው። ከዚህ በፊት በነበረው lecture ላይ pointer እንደምንጀምር ተነጋግረን ነበር። ነገር ግን አንድች part እንደረሳው ስለገባኝ ነው እዚህ ጋር ያስቆምኳችሁ። እሷ ምንድነው? Declaring struct types as part of struct። Struct አለን፣ ሌላ struct ውስጡ ማኖር የሚል ነው። ሀሳቡ ምንድነው? በጣም simple ነው። አንድ structure create አድርገናል። Address ይባላል። ስንት data member አለው? ሶስት data member አለው። ሶስት data member አለው። Address ይባላል ማለት ነው። ስለዚህ ይሄ address የሚባለው ዋናው original ኡ ነው ማለት ነው። እንደገና student የሚባል አዲስ create አደረግን። Student የሚባለው ስንት አለው? ሶስት እና አንደኛ ይሄችኛዋ አራት ማለት ነው። እቺ አራተኛዋ ማለት address ነች። Data type ዋ address ነው ማለት ምን ማለት ነው? እነዚህ ሶስቱ ናቸው ማለት ነው። ኮፒ የወሰድነው ሶስቱን ነው ማለት ነው። ስለዚህ stud address የሚለው አንድ ሳይሆን ሶስቱን ያመለክታል። ቀበሌን ከፈለግኩ ምንድን ነው የማደርገው ማለት ነው? በ stud address በኩል ነው ቀበሌን የማገኘው። Stud dot stud address ምናምን እያልኩኝ እየተመላለስኩ ነው የማገኘው ማለት ነው። በ student አሁን object create ስናደርግ፣ በ student object create ስናደርግ ለምሳሌ student s ብል s dot ID፣ s dot name፣ s dot section ብዬ መጻፍ እችላለሁኝ። እዚህ ጋር ግን ስመጣ s dot stud address dot ብዬ ነው ቀበሌ የሚሄደው ማለት ነው። s dot stud address dot ቀበሌ፣ s dot stud address dot ክፍለ ከተማ፣ s dot stud address dot road name እስከ አያት ይደርሳል ማለት ነው። ምክንያቱም ይሄ ራሱ እዚህ ውስጥ ገብቶ ይሄ address የሚባለው structure object create አድርጓል። Object create ሲያደርግ በውስጥ ታዋቂነት ይሄ አለው ማለት ነው። ይሄ structure አለው ማለት ነው። ስለዚህ ወደ ቀበሌ መድረስ እዚህ ላይ መቆም ብፈልግ ችግር አልነበረውም። s dot stud address ግን meaningless ነው s dot stud address ማለት። ስለዚህ s dot stud address dot ቀበሌ ማለት አለብኝ። Dot ክፍለ ከተማ፣ dot road name ማለት ይኖርብኛል። ይሄኛው structure ውስጥ ሌላ structure ውስጥ ሌላኛውን object የሌላኛውን object structure የሌላኛውን structure object create ማድረግ የሚለውን ያስይዘናል ማለት ነው። ስለዚህ እስኪ student S1 ስንል ምን አይነት ነው ሊኖረን የሚችለው ማለት ነው? አንድ፣ ሁለት፣ ሶስት እና አራት። ይችኛዋ ራሷ እንደገና ለሶስት ትከፈላለች፣ split ትደረጋለች ማለት ነው። ሶስት ቦታ እነማን ናቸው ሶስቶቹ? እነዚህ። ስለዚህ አንድ፣ ሁለት፣ ሶስት እና ይሄ አንድ አለ፣ ይሄ አንድ ሶስት ማለት ነው። አንድ ላይ ስድስት space ይኖረዋል ማለት ነው። አጠራሩ ግን ይለያያል። S1 አልን። S1 dot ID ይቻላል። S1 dot name ይቻላል። S1 dot section ይቻላል። እዚህ ጋር ግን ስንመጣ S1 dot stud address፣ ምክንያቱም እዚህ ውስጥ ከ section ከ ID ጋር ያለው stud address ነው። Stud address ራሱ እዚህ ጋር የተፈበረከ ስለሆነ በ address ምክንያት ቀበሌ፣ ክፍለ ከተማ፣ road name፣ ይቅርታ፣ road name እያልን መጻፍ ይኖርብናል። ስለዚህ S1 dot stud address dot ቀበሌ፣ S1 dot stud address dot road name፣ S1 dot stud address dot ክፍለ ከተማ እያልን ማስራት ይኖርብናል። ይሄን የምናደርግበት ምክንያቱ ምንድን ነው? ለምን እንደዚህ አንዛዛ ነው ካላችሁ this is ለ management ይመቻል። ሁሉንም variable እዚህ ውስጥ ከምናግበሰብስ ልንለያየው እንችላለን። Address ኡን ብቻውን ልናደርግ እንችላለን። ሌሎችም attribute ኦች ወይም ባህሪያቶች ካሉ ሌላ ጋር ልናደርግ እንችላለን። ምናልባት database ላይ ሀሳቡ ይገባቸዋል። ስለዚህ በመከፋፈል ነው፣ ከፋፍሎ ይህን ብቻውን ይህን ብቻውን ለ management ይመቻል የሚለውን እንወስዳለን። ስለዚህ ከ keyboard እነዚህን ይቀበላል ማለት ነው። ከ keyboard enter ክፍለ ከተማ already ከ keyboard ተቀበለ። ከ keyboard ከተቀበለ በኋላ student information ይላል። ID አዲስ መስመር ላይ ማለት ነው። ID ይላል፣ space name ይላል፣ space section፣ space ቀበሌ ይልና ከዛ cout እንደገና street name ይላል፣ ክፍለ ከተማ ይላል። ይሄኛው ነገር አዲስ መስመር ስለሌለው፣ መሀል ላይ አዲስ መስመር ስለሌለው ID፣ name፣ section፣ ቀበሌ፣ street name፣ ክፍለ ከተማ አንድ መስመር ላይ ነው የሚወጡት። ምክንያቱም አዲስ መስመር አለ። ID space name space section space ቀበሌ space street name space ክፍለ ከተማ፣ slash n ስላልሆነ ወይም እዚህ ጋር endl የለውም። ለዚህ ሁሉም አዲስ መስመር ላይ ነው የሚወጡት። ከዛ እቺ መስመር ትወጣለች ማለት ነው። እቺ መስመር ትወጣለች። ከዛ በኋላስ cout endl ይላል። S1 dot ID ን display ያደርጋል። S1 dot name ን display ያደርጋል። Slash፣ ይሄ slash t space ማለት ነው። S1 dot ID space S1 dot name space S1፣ ከዛ space ያደርጋል። S1 dot section space S1 dot stud address dot ቀበሌ space። አሁንም እቺ አዲስ መስመር ላይ ስለመጣና new line ላይ ያደርገዋል output ኡን ማለት አይደለም።
Explicitly slash n ወይም endl ማለት ይኖርብናል ማለት ነው። ስለዚህ s1.stud address dot road name space s1.stud address dot ክፍለ ከተማ ያደርገዋል ማለት ነው። ይሄ display ለማድረግ የሚያገለግል ነው ማለት ነው። ስለዚህ እስኪ run እናድርገውና ምን ይለናል የሚለውን እኔ enter stud ID ይላል። ምን ያህል ነው የሚቀበለን? አንድ ነው። ምንም ችግር የለውም። የአንድ ተማሪ ስለሆነ አንድ object ነው፣ ችግር የለውም። አንድ ጊዜ ነው፣ ግን ስድስት ጊዜ ነው የምናስገባው ማለት ነው። የመጀመሪያው ID ን አስገባለ። ID ምንድን ነው? Data type ኡ integer ስለሆነ ቁጥር እንስጠው። አራት ቁጥር ሰጠነው። Enter name አለኝ፣ Y አልኩት። ከዛ enter section አለኝ። Section ምንድን ነው? Character ነው። ስለዚህ ችግር የለውም። ሁለት ብለውም enter ቀበሌ አለኝ። ቀበሌ ምን አይነት ነው? ቀበሌ ይኸው stud address አይደለ? በ stud address ወደ ላይ ስንወጣ ቀበሌ integer ነው። ስለዚህ integer ስለሆነ ዝም ብዬ ስድስት በለው፣ ቀበሌ ስድስት። ክፍለ ከተማ ይለኛል። Street name የሚለው ክፍለ ከተማ ለማለት ነው። ስለዚህ ክፍለ ከተማ ምንድን ነው እያለኝ ነው። Character ስለሆነ የፈለኩትን ልጻፈው። ክፍለ ከተማ street name፣ road name፣ እሺ road name ነው፣ street name ይቅርታ። ከዛ ክፍለ ከተማ መጣ። ክፍለ ከተማም character ስለሆነ ሁለቱም ችግር የለውም ማለት ነው። ጨረስን ማለት ነው። ስለዚህ enter ስንል output ኡን ያሳየናል። Student ID፣ ID፣ name፣ section፣ ቀበሌ፣ street name፣ ክፍለ ከተማ። ይሄ space ያደረግነው እችኛዋ የዚህ ነች፣ የዚህ የዚህ፣ ይሄ ደግሞ የዚህ ነው፣ ይሄ የዚህ ነው፣ ይሄ የዚህ ነው። ይሄን ማስተካከል ይቻላል። ወደፊት ሌሎች ጉዳዮች ስላሉ ማስተካከል ይቻላል። አንድ ፕሮጀክት ምናልባት በደንብ አድርገን ስለምንሰራ እንደዚህ አይነት ነገሮችን እናካትታለን ብዬ አስባለሁኝ ማለት ነው። ስለዚህ በድጋሚ this is Ethio Programming YouTube channel፣ please subscribe አድርጉ፣ አብራችሁን ሁኑ እንላለን። እችኛዋ ትንሽ ደቂቃ ነች፣ ምክንያቱም የቀረ ነገር ስለነበረ ነው ያካተትነው። በድጋሚ አሁን ወደ pointer እንሄዳለን። ሌላ ሀሳብ ካልመጣ በድጋሚ እንዳሁኑ ማለት ነው። Bye bye።